በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋው፣ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸናው፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው፣ የሚታየውን የማይታየውን ሁሉ የፈጠረ ኃያሉ አምላካችን የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። በአብ ስም አምኜ አብን ወላዲ አስራጺ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ሶስትነትን ለማስረዳት በስም፣ በአካል፣ በግብር፣ በኩነት ሶስት ብዬ አምኜ አንድ አምላክ ዘለዓለም ይህን ዓለም በመፍጠር ፈጥሮ በማሳለፍ በሕልውና በባህሪ በስምረት አንድ እግዚአብሔር ብዬ ዓለምን የሚያሸንፈው እምነታችን ነው በሚለው ኃይለ ቃል በዚህ ታላቅ ቅዱስ ደብር የእግዚአብሔርን ቃል አሳስባለሁ። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር ነውና የምትሰሙትን ሁሉ በልባችሁ ጽላት ይጻፍላችሁ፣ በአእምሯችሁም ይቅረጽላችሁ። ለእኔም ለምናገረው ማስተዋልና ምስጢሩን እንዲያድለኝ የቃሉን ደጅ እንዲከፍትልኝ ሁልጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ አሳብ ሕሊናችሁ በሰማያት ይኑር፣ ያላችሁበትን ስፍራም እወቁ። የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት፣ ደሴቶችንም በባህር ልብ እንዲወሰዱ ለሚያደርገው ለኃያሉ አምላክ ለሰራዊት ጌታ እግዚአብሔር ከዚህ ሰዓት ጀምራችሁ ሁላችሁም ልቡናችሁን ለእግዚአብሔር አስማርኩ። ዓለምን የሚያሸንፈው እምነታችን ነው።
ድገሙት። ዓለምን እምነታችን ነው። ሶስት ቃላቶች አሉት ይህ አረፍተ ነገር። አንድ ዓለምን፣ ሁለት የሚያሸንፈው፣ ሶስት እምነታችን። እነዚህ ወሳኝ ነገሮች ናቸው። ዓለም ምንድን ነው? ማሸነፍ ምንድን ነው? እምነትስ ምንድን ነው? በዚህ ትምህርት ውስጥ የምናየው ዓለምን እንዴት ማሸነፍ እንደሚቻል በግል ሕይወት ሊሆን ይችላል፣ በሀገር ጉዳይ ሊሆን ይችላል፣ የቤተሰብ ጉዳይ ሊሆን ይችላል፣ የኑሮ ጉዳይ ሊሆን ይችላል፣ የእድገት ጉዳይ ሊሆን ይችላል። ምንም ይሁን ምንም ማሸነፍ ይቻላል። በውስጡ ግን ዓለም ስንል የሰይጣንን አሰራር የምናፈርስበት፣ የሰይጣንን ኃይል ድል የምንመታበት እምነት እግዚአብሔር እንደሰጠን ለማወቅ ነው። እምነት ሃይማኖት ማለታችን ነው። ኤፌሶን 4:5 ላይ ብርሃነ ዓለም ቅዱስ ጳውሎስ በረከቱ በሁላችን ይደር። አንድ እግዚአብሔር፣ አንዲት ጥምቀት፣ አንዲት ሃይማኖት ይላል። እቺ አንዲቱ ሃይማኖት ናት ዓለምን ድል የምትመታው። በዚህ ትምህርት ውስጥ እምነት ብለን ዛሬ በተለይ ዓለምን ድል የምንመታበት በሕይወት፣ በኑሮ፣ በሁሉም ነገር ላይ ኃይልና ብርታት የምናገኝበትን ሁለት መሳሪያዎች የምታውቋቸውን እንደገና ዛሬ አስታውሳችኋል። ስለዚህ ዓለም ስንል ቅድም እንዳልኳችሁ አንድ ጠላት ዲያብሎስ ነው፣ ዋናው የዓለም ገዢ ተብሏል፣ እሱ ነው። ሌላው በሕይወትህ ውስጥ አላራምድ የሚልህ የሚያስር ነገር፣ በሕይወትሽ ውስጥ እየፈለግሽው የማታገኘው ነገር፣ መሰናክል የሚሆነው ነገር ምንድን ነው? ይህንንም በዚህ ትምህርት ውስጥ ነው የምናየው። የኦርቶዶክስ ተዋሕዶ ቤተክርስቲያን ዛሬ ፈተና የበዛባት፣ ስቃይ የበዛባት፣ ብዙ ሰው ከሰው ይመስለዋል። አይደለም። ሰዎች መሳሪያ ናቸው። በእነሱ ላይ እያደረ የሚፈታተነን ግን የዲያብሎስ ኃይል ነው። ዮሐንስ አፈወርቅ የሚባል ሊቅ አለ፣ ቅዱስ ሰው፣ በረከቱ በሁላችሁ ላይ አድሮ ይኖር። ምን ይላል መሰላችሁ? ቅዱስ ዮሐንስ አፈወርቅ ሰይጣን ጥይቱን ተኩሶ ተኩሶ ወይም ዝናሩን ጨረሰ ይላል። ከክርስቲያን ወገኖች ግን አንዱንም አልጎዳም ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ስለዚህ ይህን ኃይል እንዴት ነው የምናሸንፈው? እንዴት ነው ድል የምንመታው? ይህን ነው የምንማረው። በዚህ ቤተ ክርስቲያን ላይ በፖለቲካው መስመር ይሁን፣ በእምነት መስመር ይሁን፣ ወይም ወዳጅ መስለው ይሁን፣ ወይም ከውጭ ኃይላት ይሁን የሚተኩሱባት ኦርቶዶክስ ላይ ብዙ ናቸው። ሊቁ ዮሐንስ አፈወርቅ ግን እንዳለው ጥይታቸውን ይጨርሳሉ እንጂ ጌታችን ኢየሱስ ክርስቶስ እንደነገረን የገሃነም ደጆች የማይችሏት መሰረቷ የጸና ትላንት የነበረች ዛሬ የምትኖር ለዘላለም የምትኖር ኦርቶዶክስ ተዋሕዶ የተባለች የክርስትና እምነት አለችን። ይህችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማጥፋት ሰይጣን ያልዘመተበት ጊዜ የለም። ብዙዎች ተነስተዋል፣ ብዙዎች መጥተዋል። ገና እምነቷ ስትጀመር እነሆ በዛ ዘመን የነበሩ የሮማ ነገስታት ኦርቶዶክስ ተዋሕዶ ክርስትናን ለማጥፋት ብዙ አድርገዋል። ክርስቲያን ገለዋል፣ ካህናት ገለዋል፣ መቅደስ አቃጥለዋል፣ መጽሐፍ ቅዱስ አቃጥለዋል። እነሱ የሉም። ተዋሕዶ ዛሬም ጸንታ ትኖራለች። ክብርና ምስጋና ለእግዚአብሔር ይድረሰው። ይህቺ አንዲት የሆነች ቅድስት ቤተ ክርስቲያናችን እምነታችን ሮማውያን እንዳልቻሉ ባዩ ጊዜ በውስጥ ደግሞ መናፍቃን ተነሱ። እነዛ በጦር መጡ፣ መናፍቃን በአፍ መጡ። እነ አርዮስ ተነሱ፣ እነ መቅዶንዮስ ተነሱ፣ እነ ንስጥሮስ መጡ፣ እነ ሰባልዮስ አገሱ።
እና አቡሊናሪዎስ ተነሱ። እነሱ ደግሞ መጽሐፍ ቅዱሱን ይዘው መጡ። ልክ እንደ ዛሬ መናፍቃን ኦርቶዶክስ ተዋሕዶን ለማጥፋት ክርስትናን ለማጥፋት ተነሱ። አሟሟታቸውም አላማረም። አርዮስ ሆድ ዕቃው ነው ተዘርግፎ የሞተው። እነ ንስጥሮስ ምላሳቸው ነው 5 ሜትር እየተዘረጋው፣ ሰውነታቸው እየተላ። እነ ሄሮድስ የሞቱትን አሟሟት ቀድሞ እነ አንጢያኮስ የሞቱትን አሟሟት ሞቱ። እነሱ የሉም። ቅድስት ቤተ ክርስቲያን ግን ዛሬም አለች። ክብርና ምስጋና ለኃያሉ አምላክ ለእግዚአብሔር ይድረሰው። ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኢትዮጵያ ቅድስት ቤተ ክርስቲያን፣ ይህችን ቤተ ክርስቲያን ለማጥፋት ያልመጣ የለም። የዘመን ፖለቲካ ከፋፈለንና ዛሬ ኤርትራና ኢትዮጵያ እንደ ሁለት ሀገር ታዩ እንጂ እነዚህ የሀገሮች እቺ ሀገር ኢትዮጵያ ከውጭ ያልመጣባት ጠላት የለም። ደርቡሽ መጣ ግብፅ፣ ማህዲስት መጣ ሱዳን። እነዚህ እየመጡ ገዳሞቻችን ላይ ነው የዘመቱት። 17ኛ ክፍለ ዘመንን አንዘነጋውም። የአጼ ሱስንዮስ ዘመነ መንግስት በዘር አስበን አናቅም። ጎንደር ላይ ነገሱ፣ መቀሌ ላይ፣ አዲስ አበባ ላይ ነገሱ፣ ወለጋ ላይ፣ አርሲ ባሌ፣ ትርጉም የለውም። ሁሉም ከውስጥም ይሁን ከውጭም የኦርቶዶክስ ተዋሕዶ ጠላት ከሆነ ጠላት ነው። የሚልከውን ኃይል ግን አሁንም ማወቅ ያስፈልጋል። ፈረስን የሚጋልብ ተቀምጦ የሚጋልብ ይኖራል። ሱዳንም መጣ፣ ግብፅም መጣ፣ ፖርቹጋል መጣ፣ አህመድ ግራኝ መጣ፣ ዮዲት ጉዲት ተነሳች። የሚገርመው ሁሉም የሚዘምቱት ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ። ይህን አስተውላችሁ ታውቃላችሁ? ሁሉም እዚች ቤተክርስቲያን ላይ፣ ዛሬም እዚች ቤተክርስቲያን ላይ፣ ትናንት እዚች ቤተክርስቲያን ላይ፣ ነገም እዚች ቤተክርስቲያን ላይ። እቺ ቤተክርስቲያን ግን ለዘላለም ጸንታ ኖራ የኖህ መርከብ ልጆቿን የእግዚአብሔር የሆኑትን አራራት ተራራ ላይ ይዛ እንደወጣች የኖህ መርከብ እኛም በኦርቶዶክስ ተዋሕዶ ቤተክርስቲያን ተራራ ደብረ ጽዮን በሰማይ ባለው የክብር ሕይወታችን የምንኖር ነን። ክብርና ምስጋና ለእግዚአብሔር ይድረሰው። ግን ማን ነው መርከብ ውስጥ የሚድነው ካላችሁኝ ማርቆስ 13:13 እንደሚናገር በማቴዎስ 24ም እንደተጻፈ እስከ መጨረሻ የሚጸና ይድናል። ድገሙት። ያጽናችሁ፣ ከቤቱ አይለያችሁ። እንግዲህ ወደ ትምህርታችን ስንገባ የነቢያት የሐዋርያት የሊቃውንቱን ጉባኤ የባረከ እግዚአብሔር እኔና የእናንተንም ይባርክልንና አምላካችን መንፈስ ቅዱስ በእኔም በእናንተ ይደርና ዓለምን የሚያሸንፈው ምናችን ነው? አቤት አንድ ሰው ነበር። ብሕትውና እና ምንኩስና ሲጀመር ብሕትውና አባ ጳውሊ አባ ጳውሎስ በሚባል ምንኩስና እንጦኒ በምንለው በአባ እንጦንስ ተጀምሯል። አንድ ነገር ልብ በሉ። መጽሐፈ መነኮሳት ላይ ልክሲዩስ ላይ ሰው ከራሱ ጋር ራሱ እንደሚጣላ ከራሱ ጋር ትግል እንደሚገጥመው እወቁ። ከውጭ ገና ጠላት ሳይመጣ ከራስ ጋር ሐሳብ ይከፈላል። አንዳንዴ ምርጫ ታጣላችሁ። ትምህርቱ በነገራችን ላይ ቅድም ጠቅሼላችኋለሁ። ከግል ሕይወት ጀምሮ እስከ ሀገር እስከ እምነት ብያችኋለሁ። እሱ ነው የምናየው። አባ እንጦንስ በረከቱ ይደርባችሁ። ቅዱስ እኮ ነው አባ እንጦንስ። ሲተኛ የሚገርማችሁ ሚካኤልና ገብርኤል ይመጣሉ። አባ እንጦንስ ሲተኛ ትንሽ ነው የሚተኛው። ሲተኛ ግን ሚካኤል ገብርኤልን፣ ገብርኤል ሚካኤልን ምን እንደሚባሉ ታውቃላችሁ? እስቲ ዛሬ እኔ ክንፌን ልጋርደው እባክህ ገብርኤል ይለዋል። እባክህ ሚካኤል እኔ ክንፌን ልጋርደው ይላሉ። አባ እንጦንስን የሚካኤል የገብርኤል ክንፍ ይጋርዳቸው። አባ እንጦንስ እንዲህ አይነት ቅዱስ ነው። ታዲያ መጀመሪያ ላይ ምን ሆነ መሰላችሁ? ወጣ ከቤቱ ወጣና አባቱ ሀብቱን ሰጠው፣ ለድሃ ሰጠ። አንድ እህት ነበረችው፣ ለእሷ የሚበቃትን ገንዘብ ሰጥቶ ከአንድ ቦታ አስጠግቶ ሄደና ከተማ ዳር ነው በዓቱን ያደረገው። ከተማ ዳር በዓቱን ካረገ ለአንድ ባህታዊ ለአንድ መነኩሴ ፈተና ይመጣል አይመጣም? ዓለምን የሚያሸንፈው አቤት እምነት ግን ወሳኝ ነው። ፈተናው ከዲያብሎስ ነው።
ከዛ ወንዝ አለ። ሴቶች መጥተው ውሃ እየተራጩ ይጫወታሉ፣ እየታጠቡ አንዱ አንዷን እያጠበቻት ራቁታቸው። ይሄ ሰውዬ መነኩሴ ነው፣ ይሄ ሰውዬ ባህታዊ ነው። አሁን ፈተና መጣ አልመጣም? በምን ያሸንፈው? ዓለምን የሚያሸንፈው እምነታችን። በኋላ ምን አላቸው? እንዴ እናንተ ሴቶች አታፍሩም እንዴ ከመነኩሴ ፊት አሉት አላቸው። ከዛ ሴቶቹ ምን አሉት መሰላችሁ? ለእመ ኮንከ መነኮስ ሁራ በገዳም፣ መነኩሴማ ከሆንክ ከተማ ደር ምን ታደርጋለህ? ግባ ወደ ጫካ አለችው አንዷ። አሃ አለ እልም ብሎ ዋዕይ ከሆነ እጽ ልምላሜ ከሌለው የደረቀ ምንም የሌለበት ዋዕይ የሆነ በረሃ ውስጥ ገብቶ በዛ ውስጥ መጋደል ጀመረ። እንዴት እንደሚጸልይ አያውቅም። ምን ብሎ እንደሚጸልይም ግራ ገብቶታል። እዛ ውስጥ ገባና ፈተና መጣ መጣ ፈተና። ከዛ በቃ ብተወውስ አለ፣ ልሂድ ብተወውስ። አንዳንድ ስራ ጀምራችሁ ብተወውስ ብላችሁ ታውቃላችሁ? እግዚአብሔር ሆይ አስጨርሰኝ በሉት፣ አትተውት። ኃይል ይሆናችሁ እግዚአብሔር ያስጨርሳችሁ እግዚአብሔር። በሕይወታችን ሰይጣን ሁልጊዜ ማቋረጥ ነው የሚወደው። አዳምና ሔዋን 40 ቀን ሱባኤ ጀመሩ። 40ኛው ቀን ሳይፈጸም 35ኛው ቀን መጥቶ ውጊያ ጀመራቸው። 36ኛው ቀን ሲጀመር አስወጣቸው፣ ሱባኤውን አቋረጣቸው። ከዚች እምነት የወጡ ሰዎች፣ ከዚች እምነት የራቁ ሰዎችን መጽናት አቅቷቸው አባ እንጦንስ ልውጣ ብሎ ልክ ከበዓቱ ከዋሻው አንድ እግሩን ልክ ሊወጣ እንዲህ ሲያደርግ አንድ ሰው መጣ። ልክ ስትወጡ አንድ እግር ታስቀድሙ የለም ከደፉ ወይም ከበሩ ልክ እንዲህ አድርጎ ሊሄድ ሲል አንድ ሰው መጣ። ከዛ ሰውየው ምን ያደርግ ጀመረ? ይቆማል፣ ያማትባል፣ ሶስት ጊዜ ይሰግዳል፣ ይነሳል፣ ይጸልያል፣ ይሰግዳል፣ ይጸልያል። አረፍ ይልና ሰሌን ይታታል፣ ይሰራል፣ ይሰፋፋል። አባ እንጦንስ ምን አለ መሰላችሁ? የዚህን ሰውዬ ጉዱን ሳላይ አልሄድም አለ። ያ መልአክ ነበረ እግዚአብሔር የላከለት፣ እግዚአብሔር መልአኩን የላከላቸው። አሁን አንድ እግሩ ውጭ አድርጎ አንድ እግሩን ከኋላ አድርጎ ልሂድ ልቅር ልሂድ ልቅር በሚል ጭንቅላቱ ጦርነት ገጥሞበት ነው። ሕሊናውን ሐሳብ ሲራኮትበት ነው። ሕሊናችሁንም ልቦናችሁንም መንፈስ ቅዱስ ይባርክላችሁ። የዚህንስ መጨረሻውን ሳላይ አልሄድም አለና ሊሄድ እኮ ነው እሱ። ከዛ ቁጭ ብሎ ሰሌኑን ይታታል። ከዛ እንደገና ብድግ ይልና ይጸልያል። ይሄን እያደረገ የሚገርማችሁ የአምስቱንም የሰባቱንም ሰዓታት ጸሎት አሳይቶት በኋላ ላይ ምን አለው መልአኩ? ሊወጣ የነበረው እንጦንስ ከመዝ ከመዝ ግበር አለው። ልክ እንደዚሁ አድርግ ብሎት መልአኩ ተሰወረ። አሃለ። ከዛ በኋላ ጸሎቱን ተማረ። ምን ሆን ጸሎቱን አወቀ። እንዴት መጽናት እንዳለበት አወቀ። ልክ ጸሎቱን ሲጀምርልህ አጋንንት ይመጡ ጀመረ። ውጊያ። አንዳንድ ጊዜ አንዳንድ ሰዎች እንዲህ ሲሉ ሰምታችኋል። እንዴ ጭራሽ ወደ እግዚአብሔር ቤት ስቀርብ እንዴት ነው ፈተና የሚመጣብኝ ሲሉ ባልቀርብ ይሻለኛል የሚሉ ሰዎች አሉ። ደስ የሚሉ ሰዎች ያጋጥሟቸዋል። ለምን? ፈተናው ስለሚበዛባቸው ነው። አባ እንጦንስ ሲጸልይ ከዛ በኋላ ሲጋደል፣ አንዴ በዘንዶ ሲመጣበት፣ አንዴ በነብር ሲመጣበት አጋንንቱን እየተዋጋ ከዛ በኋላ እውነት አጋንንት መጨነቅ ጀመሩ። ውጊያ ነው ይሄ፣ መንፈሳዊ ውጊያ ነው። በነገራችን ላይ መንፈሳዊ ውጊያም ስጋዊ ውጊያም እምነት ከያዝን አሸናፊዎቹ እኛ ነን። ለዘላለም ክብርና ምስጋና ይግባው እግዚአብሔር ሁልጊዜ። ይሄ ደግሞ ዓለም የሚያውቀው የቤተ ክርስቲያናችን ታሪክም ነው፣ የሀገራችንም ታሪክ ነው። አባ እንጦንስ እንደዛ እየጸለየ ይመጣሉ አጋንንት። ምን ይሉታል? እንጦኒ ሞይከነ፣ እንጦኒ ሞይከነ ይሉታል። አሸነፍከን እኮ ይሉታል። ትህትናው እንዴት አድርጎ አጋንንት እንዳስጨነቃቸው ልንገራችሁ። እንጦኒ ሞይከነ፣ እንጦኒ ሞይከነ፣ እንጦኒ አሸነፍከን። እንጦንስ እንዳንተማ እኛን ያሸነፈን የለም። ከገነት ከወጣ እነሆ ሰው አዳምን አባረን፣ አንተ ግን አሸነፍከን ይሉታል። እሱ ምን ይላል? እኔ ግዙፍ እናንተ ረቂቃን፣ እኔ ደካማ እናንተ ኃያላን፣ እንዴት አድርጌ ነው ያሸነፍኳችሁ ይላቸዋል። አሁን በትህትናው እንደሚያደርጋቸው ይሰብራቸዋል። ሰይጣንን ድል የሚመታው ምንድን ነው? ትልቁ ነገር ትህትና ነው። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እምነት ትህትናን የያዘች ናት። እምነት ትህትናን ያቀፈች ናት። ትህትና ወሳኝ ነገር ነው። መጨረሻ እንጦንስ ተጋድሎ ሁሉን ነገር ከጨረሰ በኋላ ወደ ሰማይ መላእክት ነፍሱን ይዘው ሲሄዱ፣ ወደ ገነት እልል እያሉ ሲሄዱ አጋንንት የዛን ጊዜ ተጨነቀ፣ የዛን ጊዜ ታወከ፣ የዛን ጊዜ ተንቀጠቀጠ። እንጦኒ ሞይከነ፣ እንጦኒ ሞይከነ አለ። የእውነቱን ጮኸ አጋንንት። የዛን ጊዜ አባ እንጦንስ ምን እንዳለው ልንገራችሁ። እወ ሞይክክሙ በኃይለ እግዚአብሔር፣ አዎ በእግዚአብሔር ኃይል አሸነፍኳችሁ ሲላቸው ተነው ጠፍተው በነው እነሆ የአጋንንትን ኃይል ድል መጥቶ እሱ በዘላለም መንግስቱ በእግዚአብሔር ቤት እንዲኖር ሆነዋል። ክብርና ምስጋና ለእግዚአብሔር ይድረሰው። ዓለምን የሚያሸንፈው እምነት ነው። ዳንኤልን አንበሳ ለምን አልበላውም? እነ ዳሪዮስ ጥለውት፣ ናቡከደነጾርም ጥሎታል፣ ዳሪዮስም ጥሎታል። አንበሳ ሁለቴ ነው የተጣለው። አንድ ቀን ለአንድ ቀን ነው። አንድ ጊዜ ደግሞ ለሳምንት ነው አለ የተጣለው። አንበሶቹ በሉት። ዓለምን የሚያሸንፈው ከዛ በሰባተኛው ቀን መጥተው ሲከፍቱ ዳንኤል ቁጭ ብሏል። አንበሶቹ እግሩን ይልሱታል። አቤት የሚደንቅ እኮ ነው እምነት። ቅዱስ ጳውሎስ ስለ እምነት ሲናገር ዕብራውያን 11 ላይ የሚዘረዝራቸው ሰዎች እዚህ ይላችኋል። የእሳት ነበልባልን ምን አደረጉ? አጠፉ። ከሰይፍ ስለት አመለጡ። የባዕድ ጭፍሮች የባዕድ ጠላትን ለጦርነት የመጣውን ምን አደረጉ? ድል መቱ። እንዲህ ነው እኮ የሚለው። እና አባ ሳሙኤል አሁን በአንበሳ ሲጋልቡ ከቦታ ቦታ ሲሄዱ አይደንቃችሁ? አቡነ ገብረ መንፈስ ቅዱስ የእነዚህ ሁሉ በረከት በእናንተ ላይ ይደር፣ በቤተሰቦቻችሁ ላይ ይደር። አቡነ ገብረ መንፈስ ቅዱስ በቀኝ በኩል 60 አናብስት ነው የሚከተላቸው፣ በግራ በኩል ደግሞ 60 ነብሮች፣ በቀኝ 60 አንበሶች። ደግሞ ሰልፍም አያበላሹም እንደ ተማረ ሰው። አንበሶች ሁሌ በቀኝ ናቸው፣ ነብሮች ሁሌ በግራ ናቸው። የሚበሉት ደግሞ ምን ታውቃላችሁ? ገብረ መንፈስ ቅዱስ የሚረግጠውን መሬት አፈር እየላሱ ይበሉ ነበር ይላል። እምነት የማያደርገው አለ እንዴ? ክብር ምስጋና ለእግዚአብሔር ይድረሰው። እግዚአብሔር ኃያል ነው፣ ስሙ የተመሰገነ ይሁን። እንዴ ያስ ትንሽ ብላቴና ዳዊት ጎልያድን ነው አይደል ያሸነፈው? በእምነት በምንድን ነው? በጦር መሳሪያ፣ በመትረየስ፣ በተምዘግዛጊ ሚሳኤል። የድሮ አባቶቻችን ኦርቶዶክሳውያን እንዴት ነው ያሸነፉት? ዓለምን የሚያሸንፈው ዳዊት በግ ጠባቂ ነው፣ ሕፃን ነው። ወንድሞቹ ጦር ሜዳ ዘምተዋል። ፍልስጤምና እስራኤል ይዋጋሉ። አንተ ናስቲ በጎቹን ወደ በረት አግባና ለወንድሞቹ ስንቅ አድርሰህ ቶሎ ና ብሎ ያ የምድረ ኤፍራታው ሰው እሴይ ልጁ ዳዊትን ላከው። ዳዊት ትንሹ ስንቁን ይዞ ወንድሞቹን ፈልጎ ፈልጎ ከዛ በኋላ አገኛቸው። እዛ ሲሄድ ግን ምንድን ነው የሰማው? አንድ ቁመቱ ረጅም የሆነ ሰው ጎልያድ የሚባል ትውልዱ ከጦረኞች ጌት ከተባለ መንደር ጦረኞች ኃይለኛ ቁመቱ 6 ክንድ፣ የሰው ቁመት እኮ 3 ክንድ ነው የሚባለው፣ 3 ክንድ ከስንዝር እንግዲህ የትኛው ሰው ቁመት እንደሆነ አላውቅም፣ ግን እንደሱ ነው ልኩ። ያ 6 ክንድ የሚይዘው ጦር ሰው አይሸከመውም። እሱ የሚይዘውን ጦር ማንሳት አይቻልም። በዛ ላይ መርዝ የተቀባ ጫፉ የወጣና እንዲቆምና ያስፈራራቸዋል። 40 ቀንና 40 ሌሊት እስራኤል ልክ ጎልያድ ሲወጣ የእስራኤል ወታደር የሚገባበት ይጠፋዋል፣ ይጨነቃሉ። ሁል ጊዜ ይመጣል። እናንተ እስራኤላውያን በሉ ከእናንተ አንድ ሰው ላኩ፣ ከኔ ጋር ይዋጋ፣ እኔ ካሸነፍኩት እናንተ የኛ ባሪያ ናችሁ፣ እሱ ካሸነፈኝ እኛ ፍልስጤማውያን የእናንተ ባሪያ ነን ይላል። 40 ቀንና 40 ሌሊት ልክ ሲወጣ ገና ሳኦል ራሱ ይደነግጣል። ከሳኦል ደግሞ ምን ሆኗል? የእግዚአብሔር መንፈስ ተነስቷል። የእግዚአብሔር መንፈስ ሰው ከተነሳው ምን ይሆናል? በትንሹ በትልቁ ይደነግጣል። የእግዚአብሔር መንፈስ በእናንተ ላይ ይደር። ሰው የሚፈራው መቼ እንደሆነ ልንገራችሁ፣ እግዚአብሔር ሲርቀው ነው። የእግዚአብሔር መንፈስ ሲርቅ ትፈራላችሁ እንጂ ምን ያስፈራል? ዳዊት እኮ ዝም ብሎ አይደለም። መዝሙር 26 ላይ የምታገኙት ቃል አለ። እግዚአብሔር ያበርህ ሊተ ምንትኑ ያፈርሃኒ፣ እግዚአብሔር ብርሃኔና መድኃኒቴ ነው የምንለው በአማርኛው ማለት ነው። እግዚአብሔር ያበራልኛል ምን ያስፈራኛል ነው የሚለው ግዕዙ። እግዚአብሔር ያበርህ ሊተ ምንትኑ ያፈርሃኒ። እግዚአብሔር ብርሃኔ ነው ምን ያስፈራኛል? እግዚአብሔር ምእመና ለሕይወትየ ምንትኑ ያደነግጸኒ። እግዚአብሔር የሕይወቴ መታመኛዋ ነው፣ ምን ያስደነግጠኛል ይላል። ምንም አያስደነግጠኝም። የዚያ ጌታ ልጅ እኔን ምንም አያስደነግጠኝም። የብርሃን ልጅ እኔን ምንም አያስደነግጠኝም። የሕይወቴ መታመኛ የሆነ የእግዚአብሔር ልጅ ነኝና ምንም አያስፈራኝም ይላል። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን። አሁን ሁላችሁም ትናገራላችሁ፣ እግዚአብሔር ያበራልኛል፣ ምን ያስፈራኛል? እግዚአብሔር የሕይወቴ መታመኛዋ ነው፣ ምን ያስደነግጠኛል? ሁለቱም ቃል በሉ። ምን ያስፈራኛል? ምን ያስደነግጠኛል በሉ እስቲ። ለልባችሁ ደግሞ ነገሩት። አሁን ለራሳችሁ ለልባችሁ ምን ያስፈራሃል፣ ምን ያስደነግጣል በሉት። ለልባችሁ ነው። ለልባችሁ የነገራችሁት እንደገና ነገሩኝ ከፍ አድርጋችሁ። እግዚአብሔር ኃይሉን ይስጣችሁ። እግዚአብሔር ብርታቱን ይስጣችሁ። ምን ያስፈራኛል? ምንም አይደለም መልሱ። የጦር መሳሪያ፣ ረሃብ፣ ቸነፈር ያስፈራናል። ችግራችን መቼ እንደሆነ ልንገራችሁ። እግዚአብሔርን መስማት ስናቆም በቃ እሱ የምድሩን ስትሰሙት፣ የዓለሙን ስትሰሙት፣ የምድሩን ነገር ስታደንቁ ፍርሃት ይጀምራችኋል። ዳዊት ሲያየው ይህንማ እኔ ገለዋለሁ። ያ ሁሉ ሰው ሲርድ ሲፈራ፣ ትንሹ ዳዊት አልፈራም። ለምን? በዳዊት ልብ ውስጥ እግዚአብሔር ነበረ። ዓለምን የሚያሸንፈው ምናችን ነው? ዓለምና አስተሳሰቡ ነው። ዲያብሎስና አስተሳሰቡ ነው። ዓለም በራሱ የወደቀ ስለሆነ ብዙ ፈተና ይዞባችሁ ይመጣል። በእናንተ ውስጥ ያለው በእነሱ ውስጥ ካለው ይበልጣልና አትፍሩ የሚል ቃል ታገኛላችሁ። በመጽሐፍ ቅዱሳችን በእግዚአብሔር ቃል ተቀምጦ የምናገኘው የእግዚአብሔር ቃል ምንድን ነው የሚለው? በዓለም ካለው በእናንተ ያለው ታላቅ ነው ይላል። አንደኛ ዮሐንስ ምዕራፍ 4 ቁጥር 4 ላይ ከእግዚአብሔር ናችሁ አሸንፋችኋል ይላችኋል። ከእግዚአብሔር ነኝ አሸንፊያለሁ በሉ ሁላችሁም። ከማን ነኝ? ከእግዚአብሔር ናችሁ አሸንፋችኋል። ቅዱስ ዮሐንስ ነው የሚነግራችሁ። በእናንተ ውስጥ ያለው ዓለም ውስጥ ካለው ይበልጣል። ዓለምን የሚያሸንፈው ምናችን ነው? ዓለም ውስጥ ምን አለ? ብዙ ነገር አለ። ዓለም ውስጥ ምን አለ? ብዙ ነገር ተቀምጧል። ግን በእናንተ ውስጥ ያለው እዛ ካለው ይበልጣል። በእናንተ ውስጥ ያለው ማን ነው? አቤት ስሙ ለዘላለም የተመሰገነ ይሁን። እሱ በእናንተ ውስጥ አለ። መቼ ጀምሮ ነው ያለው? ስትፈጠሩ ሳትፈጠሩ እምከርሰ እመየ አንተ አምላኬ፣ በእናቴ ማህፀን ሳለ አምላኬ አንተ ነህ ይላል። ከተወለደም በኋላ አምላኩ እሱ ነው። በእናንተ ውስጥ ያለው ታላቅ ነው። ስጋው ደግሞ በተቀበላችሁበት ጊዜ ውስጥ ልጅነትን ባገኛችሁባት ጥምቀት እግዚአብሔር በእናንተ ላይ አድሯል። ሥላሴ በእናንተ ላይ አድሯል። አብ ወልድ መንፈስ ቅዱስ በእናንተ ላይ ከብሮ ይኖራል። በእናንተ ልብ ውስጥ ያለው ታላቅ ነው፣ ዓለም ውስጥ ካለው ይበልጣል። ክብርና ምስጋና አሁንም ለሥላሴ ይሁን። እግዚአብሔር ታላቅ አምላክ ነው። ዳዊት አልፈራም፣ አልፈራም። የነገረንም ለዛ ነው። እውነቱን የነገረን እግዚአብሔር ያበራልኛል፣ ምን ያስፈራኛል ያለው። ምን ያስፈራኛል? እግዚአብሔር ያበራልኛል፣ ምን ያስደነግጠኛል? ለሕይወቴ መታመኛው እሱ ነው። እሱ ነው የሕይወቴ መታመኛው። ጎልያድም ሲያየው ይህን ሰው እኔ ገለዋለሁ። ሳኦል ይደነግጣል፣ ወታደሮቹ ይደነግጣሉ። የዳዊት ወንድሞች መጡና አንተ ልጅ እናውቀዋለን ያንተን ልብ፣ ዞር በል ከዚህ ሂድ፣ እነዛን በጎች አንድ ፍሬ በጎች ጥለህ እዚህ ምን ታደርጋለህ? ሂድ አሉት። አውቀዋል የእሱን ነገር። ከዛ በኋላ ሰው ሰማና ወዲያውኑ እያጣደፉ ዳዊትን ወደ ንጉሱ ወሰዱት። እንዴ አንተ ነህ እንዴ ጎልያድን የምታሸንፈው? እንዴ አንተ አንድ ፍሬ ሕፃን አይደለህም እንዴ አለ። በዳዊት ውስጥ ያለው ከጎልያድ ጋር ካለው ይበልጣል አይበልጥም? በዳዊት ውስጥ ያለው ማን ነው? ራሱ ዳዊት ተናገረ። ንጉሥ ሆይ እኔ አባቴን የእሴይን በጎች ጠባቂ ነኝ። በጎቼን ስጠብቅ አንበሳና ነብር ይመጣል። በጎቼን ስጠብቅ ነብርና አንበሳ ይመጣል። ከበጎቼ ይወስድብኛል። ተከታትዬ ሄጄ በእርግጫና በጡጫ ብዬ አስጥለዋለሁ። በአንበሳውና በነብሩ ላይ ስልጣን የሰጠኝ እግዚአብሔር ነው። እኔ በእኔ ኃይል አይደለም የምሄደው፣ ወደ ጎልያድ የምሄደው በእግዚአብሔር ነው አለ። ዓለምን የሚያሸንፈው ምናችን ነው?
ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ነው። ኦርቶዶክስ ላይ ዛሬ የማይነሳ ጎልያድ የለም። ተዋህዶ ላይ የማይነሳ ጎልያድ የለም። ዛሬ መነሳት ምን ብርቅ ነው? ዛሬ መነሳታቸው ትላንትና አባቶቻቸው አልተነሱባትም። ትላንት እናቶቻቸው አልዘመቱባትም። ኦርቶዶክስ ተዋህዶ ዳዊት ግን በውስጧ ያለው ታላቅ ነው። ጸንታ የምትኖር ናት። ዳዊት ኦርቶዶክስ ተዋህዶ ቤተክርስቲያን በአናብስት በሚያገሱ አትፈራም፣ በአናብርት አትፈራም። ችግሩ የኔና ያንተ የኦርቶዶክሳውያን ነው። ልባችን ከእግዚአብሔር ጋር ስለራቀ ነው። እንደ ሳኦል ፍርሃት ይከብሃል። በምትሰማው ትደነግጣል፣ በምትሰማው ትታወካል። ይሄ ገና በኦሪት ዘዳግም ምዕራፍ 28 ተነግሯል። ትተኸኛልና እተውሃለሁ፣ ትተሽኛል እተውሻለሁ እንጂ የምተው አምላክ ነኝ ይላል እግዚአብሔር። ትታችሁኛል፣ ቃሌን አትሰሙም። ስለዚህ ሰማይን ባናታችሁ ናስ ምድርንም ከእግራችሁ በታች የጋለ ብረት አደርጋታለሁ። ወደ ጠላታችሁ ሰባት ሆናችሁ ትወጣላችሁ። ወደ አንዱ ጠላታችሁ አንዱ ጠላት ያሳድዳችኋል። ከኔ ጋር ብትሆን ግን ብትሰሚኝ ብትሰሙኝ ሰባት ጠላት ይመጣባችኋል፣ ብቻህን ብቻሽን ታባርሩታላችሁ ይላል ታላቁ አምላክ እግዚአብሔር። ለዘላለም ከኛ ጋር ይሁን። ክብርና ምስጋና ለእግዚአብሔር ይድረሰው እንጂ ኦርቶዶክስ ተዋሕዶ ቤተክርስቲያን ማን ነው የሚችላት? እኛው ካልሆንም በስተቀር፣ ካህናቱ ካልደከምን በስተቀር፣ ምዕመናን ካልደከምን በስተቀር ኦርቶዶክስ ተዋሕዶ ቤተክርስቲያን በሰው ነው የምትጠበቀው? በወታደር ነው የምትጠበቀው? እልፍ አላፋት መላእክት እኮ አሁን ይዘዋል እኮ ሰይፋቸውን። እነ ገብርኤል ቆመዋል፣ እነ ሚካኤል አሉ። ኦርቶዶክስ ተዋሕዶ ቤተክርስቲያን ማንም አይደፍራትም። ልንገርህ፣ ታቦቱ ወታደር ነው የሚጠብቀው፣ እሱ እኛን ይጠብቃል እንጂ እምነት ነው የሳሳው። ልንገራችሁ እንጂ ቆይ ወደ ዳዊት እንሂድና ለሳኦል ምንድን ነው ያለው? በነብርና በአንበሳ ላይ ስልጣን የሰጠኝ እግዚአብሔር፣ ኃይል የሰጠኝ እግዚአብሔር፣ በዚህም በቆላፋው ባልተገረዘው በጣዖት አምላኪው በፍልስጤማዊው በጌት ሰው ላይ እግዚአብሔር ስልጣን ይሰጠኛል አለ። እኔ አይደለሁም አለ የማሸንፈው እግዚአብሔር ነው አለ። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን። ጎልያድ ዳዊትን አየው። ዳዊት ትንሽዬ ልጅ ነው። የቁመት ነው እንዴ? የእምነት ነው እንጂ የምንመካበት ቅዱስ ቂርቆስ በስንት ዓመቱ ነው ሰማዕትነት የተቀበለ? በረከቱ ይደርባችሁ። የጦር መሳሪያ ነው እንዴ? የብዛት ነው እንዴ? የለም። እኛ አንድ ኃይል አለን። ካህናቱ የሚደግሙት ጸሎት አለ። ማክሰኞ ማክሰኞ ሊጦን ይባላል። እስትግቡ የተሰበሰበ ስምከ ሕያው ዘኢይመውት ይላል። ስምህ ሕያው ነው የማይሞት። ድገሙት። ስምህ ሕያው ነው ምን የማይል። የዓለም መሪዎች ስማቸው ሕያው ነው፣ አይሞቱም፣ የሉም። ዛሬ ተነስቶ ኦርቶዶክስን የሚሰድበው ሲነቅፍ የሚውለው ሁሉ የለም ነገር። ስምከ ሕያው ዘኢይመውት ትጉህ ዘኢይደቅስ፣ ስምህ የማይሞት ሕያው በመንግስትህ ህልፈት በስልጣንህ ሽረት የሌለብህ ስምህ ሕያው ትጉህ ዘኢይደቅስ፣ የማታንቀላፋ የማትተኛ ፈጣሪ ዘኢይደክም፣ የማትደክም ፈጣሪ፣ የማትደክም የማይደክም። ሰው ይደክማል፣ ሰው ያንቀላፋል፣ ሰው ይተኛል፣ ሰው ይታመማል። የማይታመም አምላክ፣ የማይሞት አምላክ፣ ሕያው የሆነ አምላክ፣ ዘላለም የሚኖር ስሉጥ ላዕለ ኩሉ በሁሉ ላይ የሰለጠነ አምላክ ዘኢይትሐባእ የማይሰወር የሚታይ የሚገለጽ የኔና የእናንተ አምላክ፣ የክርስትናችን አምላክ፣ የተዋሕዶ አምላክ፣ የኦርቶዶክስ አምላክ፣ የሁላችን ጌታ ይሄ ነው። ስሙ ለዘላለም የተመሰገነ ይሁን። ልበ አምላክ ዳዊት እሱን ይዞ ሄደ። አንተ ሕፃን አለው፣ ጭራሽ ጠጠር ይዘህ ወደ እኔ ትመጣለህ አለው። ቤል ይቀጥቅጥከ ዳጎን ይቀጥቅጥከ፣ አማልክቱን እየጠራ ረገመው። ዳጎን ይቀጥቅጥህ፣ ቤል ይቀጥቅጥህ፣ ና አንተ ሕፃን፣ ጀግኖቹ እዛ ተሸሽገው አንተ መጣህ እኔ ጋር። እንግዲህ እስራኤል እዩ፣ ለእኛ ለዘላለም ባሪያ ልትሆን ነው አላቸው። ዳዊት ደግሞ ምን አለ? ይህ ጉባኤ አለ፣ ይህ ሕዝብ ሲል በዚህ የሰፈረው የእስራኤልም ሕዝብ የፍልስጤምም ሕዝብ ኃያል የሆነ አምላክ እግዚአብሔር እንዳለ ያውቅ ዘንድ እኔ ወደ አንተ መጥቻለሁ አለው። እግዚአብሔር ስሙ የተመሰገነ ይሆንልን። ኃያል የሆነ እግዚአብሔር አለ። ስንት ድንጋዮች ነው ያነሳው ዳዊት? ሶስት። አምስት ሲባል ሰምታችሁ አታውቁም? መጀመሪያ አምስት አነሳ። ከዛ ቀጥሎ ሶስት መረጠ። ከዛ ቀጥሎ አንድ መረጠ። ያችን በወንጭፍ አደረጋት። ከዛ በኋላ ያችን ወንጭፍ አደረገና ከሶስቱ አንዷን መርጦ አወነጨፈ። በጎልያድ ግንባር ገባች። እዚህ ጋር የሚደንቅ ነገር ልንገራችሁ። ጎልያድን ታሪኩን ስታነቡ እስከዚህ ድረስ ብረት ለብሷል። ጠጠሯ ግን የወጋችው ግንባሩን ነው ይላል። ብረት አልነበረም እንዴ? ከዚህ በፊትም ተናግሬያለሁ። ብረት ነበረ። እንዴት ጠጠሯ የጎልያድን ግንባር ወጋች? እስቲ ተነጋገሩ። እንዴት ወጋችው? ግንባሩን ብረት ለብሷል ተነግሮናል። እንዴት ጠጠሯ ጎልያድ ግንባር ውስጥ ገባች? ጎን ለጎን ሁለት ሁለት ምን ይመስላችኋል? ቶሎ ምን መልሱ አጭር ስለሆነ በቃችሁ። ምን አላችሁ? በእግዚአብሔር ኃይል ያላችሁት ብረቱን አልፋ ገባች። ጥሩ ነገር ሁሉ በእግዚአብሔር ኃይል ነው፣ ችግር የለም። ዓለምን የሚያሸንፈው እግዚአብሔር እንደ እምነታችሁ ያድርግላችሁ። አረ ከእምነታችሁ በላይ ያድርግላችሁ። እንደ እምነታችሁ ስላችሁ ክርስትናን ነው። እንደ መታመናችሁ ደግሞ የራሳችሁ አስተሳሰብ ነው። እንዴት እንደሆነ ልንገራችሁ። ልበ አምላክ ዳዊት ሲሄድ በኃይለ እግዚአብሔር ብሎ ያችን ወንጭፍ ሲያወነጭፍ ከላይ ማን እንደመጣ ልንገራችሁ። ሊቀ መላእክት ቅዱስ ሚካኤል ነው። ስሙ የተመሰገነ ይሁን። ቅዱስ ሚካኤል መጥቶ ጎልያድ ሲያወነጭፍ መዝሙር 151 የምትባላለች እኛ ጋር የምትደገም ንዑሳነ እምአኀዌ የምትል ከቁጥሩ ከ150 ወጥታ ለብቻው ያለች ናት። ንዑሳነ እምአኀዌ ወወሬዛ በቤተ አቡየ እያለ ዳዊት የሚደግማት ናት። እሱ የተናገራት ናት። እኔ በግ ጠባቂ ነኝ፣ የኔን ነገር ግን ለእግዚአብሔር ማን ነገረው የሚለው ነው። ማነው ነገረው ለእግዚአብሔር? እኔ እንደሆነ እረኛ ነኝ፣ ማን የነገረው የኔን ነገር ለእግዚአብሔር የሚል ነው። ከዛ በኋላ ቀጥሎ የሚለው ነገር አለ። ፈነወ መልአኩ አዳነን ይላል። እግዚአብሔር መልአኩን ላከ ይላል። ሚካኤልን ነው። ወንጭፎን ሲያወነጭፍ ሚካኤል ወረደ። ጎልያድ ላይ ያለውን ቦርቦርቴውን ከፍ አደረገው። የጎልያድ ጠጠር ነው የጎልያድ ግንባር በዳዊት ጠጠር የተመታችው የዛን ጊዜ ነው። ሚካኤል ከፍ ሲያደርግለት፣ ቅዱስ ሚካኤል ይራዳችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ዓለምን የሚያሸንፈው ምን አለ ሚካኤል ነው ብትሉኝ፣ ዓለምን የሚያሸንፈው አቤት ዓለምን የሚያሸንፈው ሚካኤል ነው በሉ። ምን በሉ? ዓለምን የሚያሸንፈው ምን አያሸንፈው? ዓለም ዲያብሎስ ነው ብለን የለም። እምነታችሁ ነው ማለት እኮ እናንተ በሚካኤል አትታመኑም እንዴ? ጠባቂ መልአክ ብላችሁ አሁንም ይጠብቃችሁ ቅዱስ ሚካኤል ከኛ ጋር ይሆንልን። ከዛ በኋላ ዳዊት ልበ አምላክ ምንድን ነው ያለው? አሜሃ ወድቀ በኃይለ እግዚአብሔር ነው ያለው። የዛን ጊዜ ጠላት ጎልያድ ነኪር በኃይለ እግዚአብሔር ወደቀ ነው ያለው። በእግዚአብሔር ኃይል፣ በእኔ ኃይል አላለም። በማን ኃይል ወደቀ? በእግዚአብሔር። ዛሬ ዓለም ፉከራው ይቻላል ትንሽ ያደርግ።
ዳዊት ጠላቱን ጎልያድን ወይም የእስራኤልን ጠላት ድል ሊያደርግ የቻለው በእግዚአብሔር ነው። በመልአኩ በቅዱስ ሚካኤል ተራዳኢነት ነው። ትልቁ የቀረው ነገር ዛሬ እግዚአብሔርን መያዝ ነው። ዓለም ዲያብሎስ የተሸነፈ ነው። መጽሐፍ ቅዱስ እንደሚነግረን ወንጌል የዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ መድኃኒታችን ኢየሱስ ክርስቶስ ምን ይላል? ዓለምን አሸንፌዋለሁ ይላል። ዓለምን አሸንፌዋለሁ። ዓለም የተሸነፈ ነው። ይሄ ማለት ደግሞ ለእናንተ የተሰጠ ስልጣንን የሚያሳይ ነው። ስለዚህ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል።
አንደኛ ዮሐንስ ምዕራፍ 5 ቁጥር 4 ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። በኑሮ ደረጃ በሕይወት ደረጃ አንዳንድ ጊዜ የማይሳኩ ነገሮች ሲኖሩ በዚህ ሕይወታችን ውስጥ ግን እግዚአብሔርን ከያዝን ብዙ ነገሮች ሊሳኩ ይችላሉ። ብዙ ሰዎች ሃይማኖተኛ ናችሁ፣ እግዚአብሔር ቤት ትመጣላችሁ፣ ንግሱ ላይ ያላችሁ፣ ታስቀድሳላችሁ፣ ጸበሉን ምኑም ታደርጋላችሁ፣ ግን የምትፈልጉበትን ቦታ ላይ ያልደረሳችሁ ሰዎች ትኖሩ ይሆናል። ያሰባችሁት ነገር አልሆነ ሊሆን ይችላል። እዚህ ውስጥ መጠርጠር ያለባችሁ ነገሮች ይኖራሉ። ልባችሁ ሙሉ በሙሉ በእግዚአብሔር ላይ ተደግፏል ወይ? አንዳንዴ ሙሉ በሙሉ በእግዚአብሔር ላይ ተደግፎ እነዚህ ነገሮች ከሆኑ የተዘጋጀልህ ድግስ ትልቅ ድግስ አለ፣ የተዘጋጀልሽ ትልቅ ድግስ አለ። እግዚአብሔር ያደርግላችሁ። ጸንታችሁ ቆይታችሁ የምትቆዩ ከሆነ። አንዳንድ ሰው ግን አብዛኛው ሰው እንዴት እንደሚጸልይ አያውቅም። ቅድም አባ እንጦንስ እንዳነሳ ነው የሚታሰበው ነገሮች ሁሉ ከመንፈሳዊ ነገሮች ውጪ ይሆኑና እግዚአብሔር ሳያሳካለት ሊቀር ይችላል። ከዛ እንደውም የትቅና ላይ ለእኩያን በሌሎች በእኩያን ሰዎች ላይ አትቅና እንደሚል እግዚአብሔርን የማያውቁ ሰዎች ከብረው ገነው ልታዩአቸው ትችላላችሁ። አንዳንድ ወጣቶች እንዲህ እንዲህ ያለ ነገር ለማሳካት ወደማይሆን አቅጣጫ ይሄዳሉ። የድሮ ሰዎች ጠንቋይ ቤት እንደሚሄዱት አሁንም ጠንቋይ ቤት ሰዎች እንደሚሄዱት አንዳንድ ወጣቶች ደግሞ በተለይ በሰለጠነው ዓለም ውስጥ በተለይ አንዳንድ ነገሮችን ይሰማሉ። አሁን መጽሐፍ ላይ እንደውም በውጭ ሀገር የሚጻፉ መጽሐፎች እየተተረጎሙ ሁሉ ያቸዋል። የ law of attraction፣ law of attraction ልክ ሀብትን ለመሳብ ሀብትን ለመሰብሰብ የሚል ነው ሐሳቡ። በአብዛኛው እንደሱ አይነት ነገር። ሌላው የ prosperity gospel የሚባለው የፕሮቴስታንት የብልጽግና አስተሳሰብ ነው። እነዚህ የ prosperity gospel የሚያራምዱ ሰዎች በአሜሪካ የብልጽግናን የእምነት የሚያራምዱ ሰዎች በመቅደሳቸው የመስቀል ምልክት እንኳን አያደርጉም። ምንም አይነት ነገር አያደርጉም። ምንም አይነት ምልክት አያደርጉም። ሁሉ ነገራቸው ገንዘብ ብቻ ነው። ገንዘብ ብቻ ነው። ለዚህ ነው ብዙ ጊዜ በፕሮቴስታንት እምነት ውስጥ ገንዘብ ትልቅ ስፍራ ሲሰጠው፣ ትልቅ ደረጃ ሲሰጠው የምታዩት። ተከብብ ያለው ብሎ አንድ እኔ እንደውም ሳሚ ነው የነገረኝ ብቻ ዞር ስል ሀብቱ ዞር ስል ንብረቱ የሆነ ነገር የሚል ሰው ከበበኝ ነው ከበበኝ የሆነ ሰው አለ ሲል ሰምቼዋለሁ። ሳሚ ሲያወራ ነው የሰማሁት። እንደሱ ሲል ሰምቻለሁ። አይ የሚታየው ሁሉ ብር ነው፣ የሚታየው ሁሉ ገንዘብ ነው እንጂ መንፈሳዊ ሕይወት አይታየውም፣ እምነት አይታየውም፣ ዲያብሎስን ድል መምታት አይታየውም። ዲያብሎስ የፈተነን በገንዘብ አይደለም እንዴ? ይህን ድንጋይ እንጀራ አድርግ ብሎ አይደለም እንዴ ፈተነን? ምን ይታይሻል ብትባል አይጥ ብላለች አሉ ውሻ። የሀብታም ውሻ ነው፣ አይኑ ታውሮበት ነው ውሻው። ሆስፒታል ሄዶ አይን ሊያስቀይርለት ነው። የውሻ አልቋል፣ የድመት እናድርግለት አሉ። ምን ይሻላል አለ ውሻው። ይደረግልኝ እኔ ካየሁ አለ። በቃ ካየ ይደረግለት አለ። የድመት አይን ገጠም ይታያል። አዎ ይታየኛል። ምን ይታያል? አይጥ። ምንም የሚታያቸው ነገር የለም። ከበበኝ።
ኦርቶዶክስ ስትሆን የሚከብህ የምታወራው ስለ ገንዘብ አይደለም። እውነቱን ለመነጋገር ገንዘብ አያስፈልግም አለ። ስለ ገንዘብ አታወራ። ዕብራውያን 12 ምዕራፍ 1 ነው የምታወራው። ምን ይልሃል መሰለ? የሚያስጨንቃችሁ ሁሉ ቶሎ ጣሉ፣ እናንተ በቅዱሳን እንደ ደመና ተከባችኋል ነው የሚለው። ኦርቶዶክስ የተከበበው በሚካኤል ነው፣ በገብርኤል ነው፣ በቅዱሳን ነው፣ በሰማዕታት ነው። ይሄ ነው የእኛ ክብራችን። ክብርና ምስጋና ለእግዚአብሔር ይድረሰው።
ሲወለድ ስቆ የተወለደ እስቲ እጁን አውጣ። እየሳቀ የተወለደ የለም። እየሳቀ የተወለደ ሁሉም እያለቀሰ ነው። ለምን? ለምን? ለዚህ ዓለም አይደለንማ። አንድ ሕፃን ልጅ ከእናቱ እቅፍ ላይ ዝም ብሎ አንድ ሰው መጥቶ ቢወስደው ልጁ ያለቅሳል አያለቅስም? እኛ እንደዛ ነው። እዚያ ነበረ ቦታችን እያለ አባታችን እግዚአብሔርን እየናፈቅን ነው ገና ከማህፀን ስንወጣ። አያችሁ፣ ከመወለድ ቀን የሞት ቀን ይሻላል ይላል ሶሎሞን ጠቢቡ በምዕራፍ 7 መክብብ ላይ ቁጥር 2። ለቅሶ ቤት መሄድ ይሻላል ሰርግ ቤት ከመሄድ ይላል። የሰው ፍጻሜው በዛ ነውና። ስለ ገንዘብ ስለ ዓለማዊ ቁስ Law of attraction የሚባለው አስተሳሰብ እሱን የሚያወራው ትልልቅ ሰዎች ይመጡና እንዲህ አድርጌ በ law of attraction ተመርቼ እንዲህ አድርጌ ገንዘብ ሰራ ነው። ወጣቱ እየወደቀ ነው። The Secret የሚባል መጽሐፍ ነው። አሁን ተተርጉሞ መንገድ ላይ ሁሉ ስለማያውቁ ነው የምነግራችሁ። The Secret የተባለው መጽሐፍ የሚያወራል law of attraction ነው። ከእግዚአብሔር የሚያርቅ ነው። ከዓለም ጋር ተገናኝ ይላል። ከ universe ጋር ነው ተገናኝ የሚል። አየህ፣ ከ universe ጋር፣ ከ mother፣ ከ nature ን፣ ከምድር፣ ከእናትህ ከምድር ጋር ተገናኝ ነው የሚል። እግዚአብሔርን አያሳይም፣ ፈጣሪን አያሳይም። ወጣቶቹ ተሰልበዋል። በውጭም ሀገር የሚኖሩ በእኛም ሀገር ውስጥ የሚኖሩ የተሰለቡ ብዙ ወጣቶች አሉ። አንድ ነገር ልንገርህ፣ አንድ አቡነ ዘበሰማያት እኮ ነው። ይትቀደስ ስምከ የዕለት እንጀራዬን ስጠኝ ካል ሁለቱን ዓሣ አምስቱን እንጀራ ያበረከተ እግዚአብሔር ያንተን ቤት መሙላት ያቅተዋል? ያንቺን ቤት መሙላት ያቅተዋል? እግዚአብሔር ታላቅ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ዓለምን የሚያሸንፈው እምነት ነው እኮ። አባቴ ወይ ማለት እምነት ነው። የማይታይ እግዚአብሔርን አባቴ ብሎ መጥራት ይሄ ነው እምነት ነው። ስራ ስራ፣ ተነስ፣ ያን ያከናውንልሃል። እሱ እኮ ነው። ስለዚህ እግዚአብሔር የዓለምን ሁኔታዎች ሁሉ የምንመራበት ቃሉን ነግሮናል። በቃ መመሪያችን ይሄ ነው። ሀብት ለማግኘት የሚያስብ ሰው ይኸው እና አብርሃም እንደበለጸጉ ያበለጽጋል። ሀብት ኃጢአት አይደለም። አንዳንድ ኦርቶዶክስ ወይ ደግሞ ሀብት ኃጢአት አድርጋችሁ የምታወሩ ሰዎች አላችሁ። አንዳንድ ንጽህና ራሱ ልክ የኦርቶዶክስ እንዳልሆነ አድርጎ የሚያስብ ሰው አለ። ጭቅቅቱን ደግድጎ በቃ እንደ እምነት የሚፈቅድ ይመስላል። የቀዳም ያለውን መነኩሴ አይተህ ከሆነ መነኩሴው ዘላለም በመላክ የጸዳ ነው። ሽቶ ሽቶ ነው የሚሸተው። ልንገርህ፣ አንተ ግን ዓለም ውስጥ ተቀምጠህ ሌላ ሌላ ነው የምትለው። አኗኗርህን አላወቅም። ከተማ ውስጥ ተቀምጠህ እንደ አባ እንጦንስ መኖር ትፈልጋለህ። ይህ ከዚህ ምን ታደርጋለህ? ልም በል ለመኮን ከመነኮስ ሁራ በገዳም። ትልቁ መንገዱን አላወቅነውም። እንዴት እንደምናደርግ አናውቀውም። እሱ ነው የኛ ችግር፣ የኔና የእናንተ ችግር ትልቁ እሱ ነው። ሰይጣን አሁን ነው ኢትዮጵያ ውስጥ ብቻ ያለ ነው የሚመስለኝ። ሳይ ሁሉም ተነስቶ ይጮሃል፣ ሁሉም ተነስቶ ይጮሃል። ክብር ተሰጠው ሰይጣን። መቼ ክብር ተሰጠው ልንገራችሁ? እየተቀረጸ በዩቱብ ሁሉ ይተላለፋል ሲለፈልፍ። ይሄ አሁን ይደረጋል። ታዲያ ሰይጣን ኢትዮጵያ ውስጥ ክብር አላገኘም? ሰይጣኑ ሲለፈልፍ፣ የሚገርመው ደግሞ የሚለፈልፈው ሰይጣን ሰው እንዳመነው ልንገርህ። እናትሽ ነች እንዲያደርገችብሽ፣ አባት ነው እንዲያደርግብሽ፣ ሚስትሽ ነች፣ አማችህ ነው፣ እንዲህ ነው። ከዛ ሰይጣንን ሰምቶ ሰው መጠላላት ጀመረላ። ሰይጣን ተከበረ ኢትዮጵያ ውስጥ። ለዘላለም የፈረሰ ይሁን፣ ለዘላለም የወደቀ ይሁን። የዛር መንፈስ፣ የውቃቢ መንፈስ፣ የጠቋር አባቡሌ መንፈስ፣ የአዳልሞቲ መንፈስ፣ የወሰንገላ መንፈስ፣ የብር አለንጋ መንፈስ፣ የሰይጣን መንፈስ፣ የዛር መንፈስ፣ የጨሌ መንፈስ፣ የአምልኮት መንፈስ፣ የተራራ ስግደት፣ የዛፎች ስር ስግደት፣ የወንዝ ዳር ስግደት ለዘላለም የፈረሰ ይሁን በኢየሱስ ክርስቶስ። ዓለምን የሚያሸንፈው ምን ተታለሃል እኮ አንተ። የምድራዊ ፖለቲካ አልወሰደህም እንዴ ወደ ጣዖት? እውነቱን ነጋገር ከተባለ አልተውከውም እንዴ እግዚአብሔርን? ለዚህ ነው ሰማይን ናስ አደርግብሃለሁ ያለ። ለዚህ ነው ከእግርሽ በታች ምድርን እንደ ብረት ምጣድ አደርጋታለሁ ያለሽ። ትታችሁት የለም እንዴ ተሰብካችሁ? ነገ የማይኖር ፖለቲከኛ ሰብኳችሁ ከኦርቶዶክስ አልወጣችሁም እንዴ? በዘር አልሄዳችሁም እንዴ? በጎሳ አላሰባችሁም እንዴ? አላሰባችሁም? የሰው አይምሮ አልተበላሸም? በፌስቡክ በዩቱብ በሚተላለፉ ነገሮች ሰው አልጠላችሁም? በጥቂት ፖለቲከኞች፣ በጥቂት ዘረኞች፣ በጥቂት ጎስቋላ ሰዎች ህዝብን አልጠላችሁም? ከህዝብ አልተለያያችሁም? አቤቱ ፍቅራችንን መልስ በሉ። ፍቅራችን ይመልስልን። አቤቱ ፍቅራችንን መልስ፣ እግዚአብሔር ያድርግልን። ይሄ ነው እውነታው። ዓለምን ማሸነፍ የሚቻለው መጀመሪያ እውነተኛ ፍቅር በልባችን ሲኖር ነው። ከእግዚአብሔር የተወለደ ዓለምን ያሸንፋል። ይህ የጦር መሳሪያው አይደለም። ስለ ኢትዮጵያ ጉዳይ እስቲ ደግሞ እናንሳ። የግል ጉዳይህን እንዳልኩህ ነው። ሁለቱን ዓሣ አምስቱን እንጀራ ያበረከተ እጁ ቤት ይግባል። እየሰማሽ ነው እናቴ፣ እህቴ እያደመጥሽ ነው። የዶኪማስ ጓዳ ባዶ ሲሆን ሙሉ አላደረገችም። ያችን እመቤት ከእናንተ ጋር ትሁን። የኑሮ ጉዳይ ምንም ስለምትለብሱት ትጨነቃላችሁ፣ ስለምትበሉት። ቆይ እስቲ ልጠይቃችሁ አይደለም ያለው ማቴዎስ 6፣ ስለምትበሉት ትጨነቃላችሁ፣ ስለምትለብሱት ትጨነቃላችሁ። ልጠይቃችሁ አለ የሁላችን ንጉሥ ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ምን አለ? ከልብስ ሰውነት አይበልጥም? ከምግብስ ነፍስ አይበልጥም? አይበልጥም? ከምግብና ከነፍስም አይበልጣል። ከልብስና ከስጋም አይበልጣል። አቤት ስጋ ማን ነው የሰጠህ? ነፍስ ማን ነው የሰጠህ? ትልቁን ነገር ሰጥቼህ፣ ትልቁን ነገር ሰጥቼሽ፣ ነፍስ ሰጥቻችሁ፣ ሰውነት ሰጥቻችሁ፣ ያን ሰውነት የምትሸፍኑበትን ልብስ ከለክላችኋል።
ያችን ነፍስ የምታኖርባትን አንድ ጉርሻ ከለከላችኋለሁ? አልከለከላችሁም። ይሙላላችሁ፣ ይሙላላችሁ። መድኃኔዓለም የምትሰሩትን ያከናውንላችሁ። እግዚአብሔር ከኛ ጋር ይሁን። ሌላው ልንገርህ፣ ለስራ ተነስ። ዓለምን ለማሸነፍ ስራ ነው የሚያሸንፈው። አባ እንጦንስን መጀመሪያ የነገርኳችሁ ለዚህ ነው። ይጸልይና ያ ሰውዬ መልአኩ ነው አለ፣ ይጸልይና ቁጭልና የሆነ ነገር ይሰፋ ነበር አላልኳችሁ? ተነስና ስፋ፣ ሸማኔ ሁን። ከሌላ ቦታ ከምንገዛ ልብሱን ከአንተ ከኦርቶዶክሱ እንግዛና እንልበስ። የሰማህ ነው አንተ ወጣት፣ የኦርቶዶክስ ልጆች የሰማችሁ ነው። ጧፉን ሂድና ሽጥ፣ የጧፍ ቤት ክፈት። ከሌላ ቦታ አምጥተን ጧፉን ከምንገዛ ከምናገባ ከአንተ ከኦርቶዶክሱ እንግዛ ጧፉን። እየሰማሽ ነው። እጣን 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 ሽጪ፣ አምጪ እጣኑን ከአንቺ ይገዛ። ኦርቶዶክሱ ስማኝ፣ ክርስቲያን ስማኝ፣ የተነሱብህን ጠላቶች ስለማውቃቸው ነው። በኢኮኖሚ ሊያዳክሙህ፣ በኑሮ ሊያዳክሙህ፣ ባሪያ ሊያደርጉህ ከምዕራቡ ዓለም ተስማምተው እዚሁ ያሉት ልጆች አንተን ሊጫኑ ተነስተዋል። አንድ ነገር ልንገርህ፣ ቀና ብዬ እንድትሄድ አደርግሃለሁ ይላል። ማንም አይጫንህም፣ ማንም አይሸፍንም፣ ማንም አይጫንሽም፣ ማንም አይሸፍንሽም። እግዚአብሔርን ከያዝን ጎልያድ ይወድቃል። አሜሃ ወድቀ በኃይለ እግዚአብሔር። ለስራ ግን ተነስ፣ ለስራ ተነሺ። ነጠላውን ከሌላ ከምንገዛው ከአንቺ ነው መግዛት ምንፈልገው። ከማንም መግዛት አንፈልገው፣ ከአንተ ነው። ዳቦ ቤት ካለ አንተ ቤት ነው መጥቼ የምገዛው። አቡነ ዘበሰማያት ትደግማለህ። ከአንተ ነው መግዛት የምፈልገው። የሰማችሁ ነው? ከፋችሁ እንዴ አንዳንዶች ምን አለበት መነሳት ነው ስራ። መልአኩ ሲታታ እኮ ያየው ለእንጦንስ ስራ እኮ ነው። ተነስ። ወዮ ወዮ እኮ ኦርቶዶክስ የለም። ወዮ ወዮ ከሌ ቦታ ወዮ ወዮ እዚህ ጋር ሆነ እንደዚህ ወዮ ወዮ የለም ኦርቶዶክስ ዘንድ። እንዴ ሮማ ነገስታትን ያስጨነቃቸው ነገር ልንገርህ፣ ዓለም የሚያሸንፈው ሮማውያን ከ64 ዓመተ ምህረት እስከ 313 ዓመተ ምህረት እስከ ዘመነ ቆስጠንጢኖስ፣ የሚገርማችሁ ከ64 AD እስከ 313 AD ነው የምነግርህ። ሰማዕታት የሚጨፈጨፉበት፣ ኦርቶዶክሳውያን ክርስቲያኖች የታረዱበት የተገደሉበት ዘመን። የሮማ ነገስታት ምን እንደሚያናድዳቸው ነገር ልንገራችሁ። ኦርቶዶክሱ ክርስቲያኑ ሞት አይፈራም፣ ሞት አይፈራም። ቅድም ያልኳችሁ ነገር አለ። ከመወለድ ቀን ሲሰርቅ የሚሞት አለ እኮ። ሲሰርቅ የሚሞት፣ ሲያመነዝር የሚሞት አለ እኮ። ከገደሏቸው በኋላ ሮማውያን ሰማዕታቱን አንገታቸውን ቆርጠው፣ ሰው አንገቱ ከተቆረጠ በኋላ ሲሞት ሰውነት ፊት ምንድን ነው የሚሆነው? ሽብሽብ ነው አይደል የሚለው? ሰውነቱ ይጨማደዳል። የሚገርማችሁ ከገደሏቸው በኋላ የክርስቲያኖቹ ፊት ነገስታቱ እያዩ ማለት ነው፣ ፊታቸው ላይ ብርሃን ይበራል፣ ትልቅ ፈገግታ ፊታቸው ላይ ይሳል ነበረ። የእነዚህ በረከት ይደርብን። ክብር ምስጋና ለእግዚአብሔር ይድረሰው። ኦርቶዶክሳውያን ስሙኝ፣ ይኸውላችሁ ምን ያህል ጸጋ እኛ ላይ እንዳለ። ቅድም ያልነው ምን ነበረ? እኛ ውስጥ ያለው እነሱ ውስጥ ካለው ዓለም ውስጥ ካለው እናንተ ውስጥ ያለው ምን ያደርጋል? ይበልጣል። እንደዚህ ነበሩ ቅዱሳን። ምን አይነት የእምነት ጥንካሬ እንዳላቸው በዘመነ ሱስንዮስ በግራኝ አህመድ ወረራ በዮዲት ጉዲት ፈተና ኦርቶዶክሳውያን ያን ዘመን እንዴት አለፉት ብላችሁ መመርመር ያስፈልጋቸዋል። ታሪክን በታሪክ ነው፣ case by case ነው። እዛ ዘመን የነበሩ ኦርቶዶክሳውያን እንደ ዛሬው አይደለም። እንዴት አድርገው ያን ዘመን አልፈው ለኢትዮጵያም ለአፍሪካም ለዓለምም እንዴት አድርገው እችን ሀገር ብርሃን አደረጓት። አስብ አንተ የኦርቶዶክስ ልጅ፣ አስብ ያንቺ የኦርቶዶክስ ልጅ። ኦርቶዶክስ ማለት ጽኑ ነው፣ የማይፈራ። ዳንኤል አንበሳ ውስጥ እንከታሃለን፣ ክተቱኛ፣ የሚያድነኝ እግዚአብሔር አለ። አናንያ፣ አዛርያ፣ ሚሳኤል እሳት አንድደናል። ናቡከደነጾር እነሱ እኮ በቃ ለመፍራት እኮ ትንሽዬ እሳት ትበቃለች። እንደዚህ እተኩስሃለሁ ብትባል እኮ ታስፈራለች። ሰባት ክንድ ያነደደው ናቡከደነጾር ምን አለ? አሰግዱም ለጣዖት አላቸው። አንሰግድም። ለምን? ፍጡር ነው፣ ድንጋይ ነው፣ ወርቅ ነው። እኛ ታዲያ ለማን ነው የምትሰግዱት? የማይታይ ዓለምን የፈጠረ አምላክ አለ አሉ። ክብርና ምስጋና ለእግዚአብሔር ይድረሰው። ታዲያ አሰግዱም? አንሰግድም። ሰባት እጥፍ እሳቱን ጨምሩት አላቸው። ምን ጨነቃቸው እነሱ? ሰባቱም እጥፍ እኮ ያቃጥላል አለ፣ ይገላል አለ።
ለማስፈራራት 7 እጥፍ 49 ክንድ። አሁን እሳላቸው እንዴ ይህ እሳት ምንድን ነው? በሰማይ እኮ ከባድ እሳት አለ። አንተ ራስህ ከዛ አታመልጥም። ጣዖት አምላኪ ሆይ አታመልጥም። ይሄ ግን ከንቱ ነው። የሚያቃጥለው እኮ ንጉሥ ናቡከደነፆር አልገባህም? ስጋችንን እኮ ነፍሳችንን በፍጹም አያቃጥላትም አሉ። ማቴዎስ ወንጌል ምዕራፍ 10 ጌታ ለደቀ መዛሙርቱ ሲነግራቸው ምንድን ነው ያላቸው? ስጋን የሚገሉትን ነፍስን ግን መግደል የማይቻላቸውን አትፍሯቸው አለ። ነፍስንም ስጋንም መግደል የሚችል አምላክ ስላለ ነው። የእነሱ ነፍስና ስጋ ይሰቃያል። የኔ እናንተ ስጋ ግን ቢቀር ነፍስ ግን በገነት ትኖራለች። አናንያ፣ አዛርያ፣ ሚሳኤል አሉ ከዚህ እሳት አሉ ከዚህ እሳት የሚያድነን አምላክ አለን። ባድነን ሞታችን እንኳ በዚህ ቢሆን እንችለዋለን አሉ። ኦርቶዶክሶች ናቸው። ቀጥተኛ እምነት ማለት ነው። እነዚህ እግዚአብሔርን ያመለኩ ናቸው። በዘመነ ብሉይ አናንያ፣ አዛርያ፣ ሚሳኤል እጅና እግራቸውን አስረው እሳት ውስጥ ከተቷቸው። ምንድነው የሚለው መጽሐፉ? ትንቢተ ዳንኤል ምዕራፍ 3 ላይ የጸጉራቸው አንዷ የለሳቸው ቁጨት አንዲት እንኳን አልተቃጠለችም ይላል። በእነሱ ውስጥ ያለው እግዚአብሔር ታላቅ ነውና ዓለምን የሚያሸንፈው እምነታችን ነው። እሳትን የሚያሸንፈው እምነታችን ነው። ሴረኞችን የሚያሸንፈው እምነታችን ነው። ተዋጊዎቻችን የሚያሸንፈው እምነታችን ነው። አናንያ፣ አዛርያ፣ ሚሳኤል እንዴት እንደዳኑ ያው ታሪኩን ታውቃላችሁ። እየበረረ መጣላችሁ ከላይ አይደል? ሁሌ ስንዘምር እናቶች ራሱ ምን ይላሉ? ቅዱስ ገብርኤል ለወደደው ከእሳት ያወጣል ከነደደው ይብሉ አልነበረ? ተዋችሁት እንደ እናንተ አይቀርም። አናንያ፣ አዛርያ፣ ሚሳኤል እነሱ እሳቱ ሲገቡ ወዲያውኑ ፈጥኖ የመጣ ገብርኤል የሚባለው መልአክ አለ። ለስም አጠራሩ አምላካችን ክብር ምስጋና ይግባው። ገብርኤል ወረደ። ምንድን ነው የሆኑት? በቃ እምነት ማለት ይገርማቸዋል። ይሄ እኮ ነው። እሳት ውስጥ ሰንሰለቱ ተፈታ፣ የእግራቸው ሰንሰለት ተበጠሰ። ገብርኤል ከነሱ ጋር ሆኖ ሰው ከመላእክት ጋር ይዘምራል። እሳት ውስጥ ይዘምራሉ። እሳት ውስጥ ያመሰግናሉ። እሳት ውስጥ ቆመ መዘመር ትችላለህ። እሳት ውስጥ ቆመሽ መዘመር ትችላለሽ። ብቻችሁን አይደላችሁም። ገብርኤል ከእናንተ ጋር ነው። ዓለምን የሚያሸንፈው፣ ዓለምን የሚያሸንፈው በቃ እሱን ነው አለመተው፣ በትንሽ ጸሎት መታመን ነው። ያ ነው ለሰው ልጅ ወሳኝ ነገር። ትምህርቴን ላጠቃልል ወገኖቼ፣ አንድ ታሪክ ልንገራችሁ የጌዴዎንን። ጌዴዎን ምድያማውያን እስራኤልን ባስጨነቁበት ዘመን እግዚአብሔር ያስነሳው አንድ ሰው ነው። ምድያማውያን እስራኤልን አስጨነቁ ከአማሌቃውያን ጋር እየተባበሩ። ኦሪት ዘመሳፍንት ምዕራፍ 6 ላይ ማየት ትችላላችሁ። መጽሐፍ መሳፍንት ምን እንደሚሆን ታውቃላችሁ? በዛ ሰዓት አማሌቃውያን ምድያማውያን ይመጡና እህልም እንዳይተርፍ እንዳይበሉ እህሉ ሁሉ ይቃጠላል፣ ከብቱ እንዳይሆን ይደረጋል። ልክ እንደዚህ ነው የምትሰሙት። ሌላ ጊዜ ዓለም ላይ ያለ ርኩሰት እንደዚህ ነው በቃ። ከዛ በኋላ ጌዴዎን ተደብቆ ምድያማውያን መጥተው ስንዴው እንዳይቀሙት የወይን መጥመቂያ ውስጥ ወይን ነው የሚጠመቅበት፣ ስንዴ እኮ አይወቃም። እዛ ውስጥ በዱላ ተደብቆ ዋሻ ውስጥ ነው የሚሆኑት። ስንዴ ይወቃል ዋሻ ውስጥ። ማን እንደመጣ ታውቃላችሁ? እዛ ጋር እግዚአብሔር የተመሰገነ ይሁን። መልአኩ ነው የመጣው። መልአኩ መጣና እንደ ሰው ቁጭ ብሎ በኢይዝራኤል በኦፍራ በዛች በዛፉ ስር ቁጭ ብሎ ገዴዎን አለው። መልአኩ ነው እኮ የሚያናግረው። እምነት አያችሁ፣ መልአኩ ከእናንተ ጋር ይሁን። በቃ ፍርሃት እኮ የለም። እግዚአብሔር መልአክ ከአንተ ጋር እኮ ነው። ምንድን ነው የሚያስፈራ? ምን እንደሚያስጨንቅሽ? ቅድም ያለው አለ እኮ እንደ ደመና የሚከቡን መላእክትና ቅዱሳን ካሉ። ገዴዎን አንተ ጽኑ ኃያል ሰው አለ። ተገለጠለት፣ ታየው። ወአስተርአዮ መልአክ፣ መልአኩ ታየው። ወይቤሎ እንዲህ አለው፣ ገዴዎን እግዚአብሔር ምስሌከ፣ ገዴዎን ጽኑ ኃያል እግዚአብሔር ምስሌከ አለ። እግዚአብሔር ካንተ ጋር ነው፣ እግዚአብሔር ከእናንተ ጋር ነው አለ። አሁን ገዴዎን እንዴ እንዲህ እየተደበደብን እንዲህ እየተሳደድን በዋሻ ውስጥ እየኖርን ተደብቀን ስንዴ እየወቃን እግዚአብሔር ካንተ ጋር ነው ትለኛለህ አትሉም? አንዳንድ ጊዜ እግዚአብሔር እንዴ እውነት አለ እንዴ? ኦርቶዶክስ አምላክ እውነት አለ? እንደ ራሔል አንዳንዴ እንባ የሚረጩ እናቶች አሉ አይደል? ያለውን በሰማይ አምላክ እስራኤል አዶናይ ወእመሰ እግዚአብሔር ምስሌነ፣ አንተ እግዚአብሔር ከኛ ጋር ቢሆን፣ በእውነት እግዚአብሔር ከኛ ጋር ቢሆን እንዲህ አይነት መከራ ይደርስብናል፣ እንዲህ አይነት ስቃይ ይደርስብናል፣ ይደርስብናል፣ ይደርስብናል።
ሊያጸና ነው፣ ሊገድል አይደለም። ሊያበረታ ነው፣ ሊያጠፋ አይደለም። ኦርቶዶክሳውያን የትም ሁኑ የትም በጠቅላላ የኦርቶዶክስ ልጆች በየትኛውም ስፍራ ያለን መከራው እኛው ላይ ነው፣ ስቃዩ እኛው ላይ ነው፣ በአብዛኛው ፈተናው እኛው ላይ ነው። ግን ለምን እንደሆነ ልንገራችሁ፣ ሊያጸናን ነው፣ ሊያበረታን ነው። ሊያበረታን ሊያጸናን የመጣ የእግዚአብሔር በረከት ነው። ልንገራችሁ፣ መከራን መቻል፣ ፈተናን መቻል፣ ይሄ ሁሉ የሚያጸናህ ነው፣ የሚያጸናሽ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ዓለምን የሚያሸንፈው በእምነት እንድንጸና ነው፣ የበለጠ እንድተጋ ነው፣ በጸሎት እንድተጋ ነው፣ እንዳተኛ ነው፣ እንዳተኛ ነው። እኔ ግሪክን አላስተኛም ብሏል ሶቅራጢስ። ሶቅራጢስ እንደ እንትን ነኝ አለ፣ እኔ እንደ ንብ ነኝ አለ፣ ፈረሱን አላስተኛውም አለ። ጢዝ እያልኩ ያን ፈረስ ግሪክን አላስተኛትም አለ። የሶቅራጢስ ፍልስፍና ነው፣ ምንም አያደርግላችሁም። ለማንኛውም መከራና ስቃይ ምን እንደሚያደርገን ታውቃላችሁ? እንድንበረታ ያደርገናል። ቅዱስ ጳውሎስ ምንድን ነው ያለው? በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9 እና ቁጥር 10 ላይ እየሰማችሁኝ ነው? ብርሃነ ዓለም ጳውሎስ በረከቱ ይደርባችሁ። ህመም ነበረበት፣ የሆድ ህመም። 3 ጊዜ ጸለይኩ ውሰድልኝ ብየው፣ አምላኬ ይሄን ህመም ውሰድልኝ ብየው ጸለይኩ። አምላኬ ደግሞ ምን አለኝ አለ፣ ጳውሎስ ጸጋዬ ይበቃሃል፣ ይህንን አልወስድም፣ በእሱ ነው የምታመሰግነኝ፣ ጸጋዬ ይበቃሃል አለኝ። እንደውም ምን አለኝ? ኃይሌ በድካም ይገለጻል አለኝ። ኃይሌ በድካም ይገለጻል። የእግዚአብሔር ኃይል በምን ላይ ይገለጻል? በደካማ ነገር ውስጥ በሚመስል ውስጥ ይገለጻል። ከዛ በኋላ እንዲህ አለኝ ይላል። እንደውም ይጽፋል እዛው ቁጥር 10 ላይ ደግሞ ምን ይላል? ቀጥሎ የሚጽፈው ደካማ ስሆን ያኔ ኃይለኛ ነኝ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። እስቲ ሁላችሁ ተናገሩ። ደካማ ስሆን ያኔ ኃይለኛ ነኝ። የውጭ ጠላት ሲዘምትብን ኦርቶዶክሳውያን ደርቡሽም ያልኳችሁ ሲመጣ፣ መሐዲስትም ሲመጣ፣ ጣሊያንም ሲመጣ ከአንዴም ሁለቴ ምን ላይ እንደመጣ ልንገራችሁ። አብይ ጾም ላይ፣ ህማማት ላይ የአህመድ ግራኝ ወረራ በጠቅላላ ብታዩት አብዛኛው ጾም ላይ። ሁሉንም ግን አላሸነፍነውም፣ አላለፍነውም። እንዲህ አንድ የሚገርመኝ ቃል አለ። እንደውም እስቲ ተናገሩት። በእሳትና በውሃ ውስጥ አሳለፍከኝ። አይገርምም? ይህን ቃል መቼ እንዳሰብኩት ታውቃላችሁ? ባህር ዳር ነበርኩኝ። አንድ ደሴት እዛ ለመሳለም ወደ አንድ እየሄድኩኝ ወደ አንዱ ገዳም በጀልባ ሞተር ሆኜ ጣና ሐይቅ ላይ ወይ ጉድ እያልኩ ነበር። ውሃውን እያየሁ በውሃ ውስጥ አሳለፍከኝ። ለካ ማዕበል ቢነሳ እግዚአብሔር በዛ ውስጥ ዮናስን እንዴት አንዳንዴ እኮ እንደ ወደ ተግባር ለውጠን ካላየነው እኮ በእሳት ውስጥ እና አናንያ አዛርያ ሚሳኤል አንተንስ አያሳልፍም፣ አንቺንስ አያሳልፍም። የእነሱ አምላክ ያንተ አምላክ አይደለም? የእነሱ አባት ያንቺ አባት አይደለም? ክብርና ምስጋና ለእግዚአብሔር ይድረስ። ዓለምን የሚያሸንፈው፣ ማዕበሉን የሚያሸንፈው፣ እሳቱን የሚያሸንፈው ያደርግላችሁ መድኃኒዓለም። ጌዴዎን እንዴ እግዚአብሔር ከኛ ጋር ከሆነ ይሄ መከራ ለምን ይደርሰናል? እንዴት ይመጣብናል? በል ተነስ ሂድ፣ እግዚአብሔር ካንተ ጋር ነው፣ ምድያማንን ድል ትመታለህ አለ። ተነሳ። ሰው ከእሱ ጋር ተባበረ። ምድያማውያን ጠላቶች ናቸው፣ የውጭ ጠላቶች ናቸው። ከእነሱ ጋር የነበረውን ጦርነት የምታውቁት ነው፣ በምን እንዳሸነፈ። የጌዴዎንን ነገር ልንገራችሁና ከዛ ደግሞ የሙሴን ነገር ልንገራችሁና ሁለቱም መሳሪያዎች ነግሬያችሁ ትምህርት ላብቃ። ጌዴዎን እንዴት አሸነፈ? ምልክት ስጠኝ አለው። ምን ምልክት ነው ያገኘው? ሲሄድ በምን እንደዘመተ ታውቃላችሁ? በጦር መሳሪያ አይደለም። ሰልፍ ዘጌዴዎን ኃይል ዘእግዚአብሔር ብሎ ሰልፉ የጌዴዎን ነው፣ ኃይሉ ግን የማን ነው? የእግዚአብሔር ነው። እናንተ ተሰለፉ፣ ስለ እናንተ ማይዋጋ እግዚአብሔር ከእናንተ ጋር ይሁን። ምልክት ስጠኝ። ምን ምልክት ልስጥህ? አንተ ውሻውን ስጠኝ አምላክ። ጸምር ልዘርጋ፣ እዛ ላይ ዝናብ ይውረድ። ጌዴዎን ጸምር ዘረጋ። ጸምሩ ላይ ብቻ ከሰማይ ዝናብ ዘንቦ ይኸው ምልክት ሰጠዋል። እግዚአብሔር ምልክት ይስጣችሁ፣ ህልማችሁንም ጥሩ ህልም ያድርገው። ከዛ በኋላ አትቆጣኝ አምላኬ፣ እንደገና ሌላ ነገር ልጠይቃል። ምን? ጸምሩን ዝናብ ሳይነካው ሌላውን ቦታ በጠቅላላ ምን ይንካው? ዝናብ ይዝነብበታል። ለቅዱሳን መቼም ከእግዚአብሔር ጋር እንደ ጓደኛ ነው የሚያወሩት።
አንተም አውራ ማከለከለ፣ አንቺም አውሪ፣ አናግሩት እግዚአብሔር። እንደዚህ እየጻፉ ሁሌ ያነሳቸዋለሁ። ድሮ ልጅ ሆኜ እዚህ ወደ ካዛንቺስ አካባቢ ስንኖር ስመጣ በሁሉ ጊዜ እንደ አያቸዋለሁ። ትልቅ እናት ናቸውና ገብርኤል መሳለሚያ ያለ አይደለም ግቢ ገብርኤል። ከዛ ልብስ አጠቡ። የገብርኤል ቀን እንዴት እንዳጠቡ አላውቅም። ትልቅ እኮ ሃይማኖተኛ ነው። አጠቡና የአጥቢያ ደብር ይጠበቅ የለም ከዛ እስከዛ ዘረጉ በሽቦ ላይ። ከዛ ምን አሉ፣ ገብርኤል እንግዲህ የምታደርገኝ ነው ያለው ዛሬ አጥቤያለሁ አሉት። ወደ ላይ ወደ ቅዱስ ገብርኤል ማለት ነው። ልክ ይሄም ብለው እኔ ቁጭ እያለሁ እዛው አንድ ሁለት ልጆቻቸውም እዛው አሉ። የዛን ጊዜ ስድስተኛ ክፍል ተማሪ ነኝ፣ እንደዚህ ነኝ። ከክፍለ ሀገር እየመጣሁ እዚህ ነው ብዙ ጊዜ የማሳልፈው። ልክ ያን ተናግረው ቤት ገቡ። አባታችን ሽቦ ብጥስ ብሎ ልብሶ ጠቅላላ እየፈሰሰበት ጭቃው ላይ ለጥ። አይ ገብርኤል አሁኑኑ አላነሳትም። ገቡ። አንድ ሰው እንዳያነሳ ሰራተኛቸው ነገር ነገ ጠዋት እንዲታጠብ ብለው በማግስቱ ተጣጠቡ። እንደ ጓደኛ እንዴ! ማን ነው የእናንተ ጓደኛ? እስቲ ጓደኛ ፍጠሯል። ተክለ ሃይማኖትን ጓደኛ አድርገው፣ አባ ተክለ ሃይማኖትን ጓደኛ አድርጋቸው፣ አባት አድርጋቸው። ጓደኛም ቢባል ቅር እንዳይልህ እግዚአብሔር ሄኖክ ጓደኛ ነው ያደረገው። አርከ እግዚአብሔር ነው የተባለው አብርሃም እግዚአብሔር ነው ጓደኛው። አብሮ ሄደን የተባለው ሄኖክ ጓደኛ አብሮ መሄድ እኮ ነው። እየሰማሽ ነው? ክርስቶስ ሰምራን ጓደኛ አድርጊያት፣ እናት አድርጊያት። ኦርቶዶክሳውያን በቃ ይሄ ነው ጸጋችን፣ ይሄ ነው በረከታችን፣ ይሄ ነው እምነታችን። ከእግዚአብሔር ጋር ጌዴዎን እንደ ጓደኛ። ከዛስ በፊት ጸምሩ ላይ ብቻ ነበር ዝናብ የዘነበው፣ ሌላው ደረቅ ነበር። አሁን ደግሞ ሌላው በጠቅላላ እየዘነበ ጸምሩ ላይ ዝናብ አልዘነበም። ሚስጥሩን ልንገራችሁ፣ ያቺ ጸምር የእመቤታችን ምሳሌ ናት። በረከቷ ከኛ ጋር ይሆናል። እመቤታችን ትልቋ ምልክታችን ናት። መጀመሪያ ዝናብ ምኑ ላይ ነው የዘነበው? ጸምሩ ላይ፣ እመቤታችን ላይ ነው። ወልደ እግዚአብሔር ከሰማይ መጥቶ ያደረው በእመቤታችን ብቻ ነው። በሌሎቹ ሴቶች ላይ አላደረም። ከስጋዋ ስጋ ከነፍሷ ነፍስ የነሳው ከእመቤታችን ብቻ ነው። ስሙ የተመሰገነ ይሁን። ከዛ በኋላ ደግሞ ምንድን ነው ያለው ምልክቱ? ቀጥሎ ደግሞ አለ ጸምሩን አይንካው፣ ሌላውን ሁሉ ግን ዝናቡ ምን ይበልበት ይውረድበት። ያ ዝናብ የወንድ ዘር ምሳሌ ነው። አይገርምም? ግን ወደ በር ነው፣ ዘራ ብእሲ ነው። በሁሉም ላይ ሴቶች ላይ ዘራ ብእሲ ሲያድር ነው የሚጸንሱት የሚወልዱት። ያችን ጸምር አልነካትም ማለት እመቤታችን ግን ያለ ወንድ ዘር ያለ ዘራ ብእሲ ተመልከቱ አምላክን ጸንሳ ወልደዋለች። ይሄ ነው ምልክቱ፣ የዓለም መዳን ምልክት ይሄ ነው። ስሙ የተመሰገነ ይሁንልን። ከዛ በኋላ ጌዴዎን ሄደ፣ ምልክት ተሰጥቶታል። አይደለም ይሄን ጦርነት እመቤታችን ገና ከእሷ ተወልጄ ከሰይጣን አድናችኋለሁ፣ ይኸውልህ ምልክቱ አለው። ስሙ የተመሰገነ ይሁን መድኃኔዓለም እግዚአብሔር ክብር ምስጋና ይግባው። አንድ እመቤታችን፣ ሁለት መስቀል አለቀ። ዘጸአት 17 ቁጥር 8 ጦርነት ከአማሌቅ ጋር ሙሴ በተራራው በኮረብታው፣ ኢያሱ በሜዳ ይዋጋል። አሮንና ሆር ሙሴን ይዘውታል። እጁን ዘረጋ ሙሴ ሲደክመው እጁ እንዲህ ሲል ጠላት ያሸንፋል፣ ኢያሱ ይሸነፋል። ቀስ ብሎ ሙሴ እንደምንም እጁ እንዲህ ሲዘረጋ ኢያሱ ጦርነቱን ድል ያደርጋል። ደከመው ሙሴ። አሮንና ሆር መጡና ደገፉት። መስቀሉ በኮረብታው ላይ ሆነ። ዓለምንም አድነው በመስቀል ነው አለው። ኢያሱ አማሌቅን ድል መታ። ኢያሱ የአዳም ነው፣ ሙሴ የኢየሱስ ክርስቶስ ነው። እጆቹን እነዚህ አሮንና ሆር ከጌታ ጋር ጎና በጎን የተሰቀሉት ናቸው። ያ ኢያሱ ድል መምታቱ አማሌቅን፣ አማሌቅ የአጋንንት ኃይል ነው። ኢየሱስ ክርስቶስ መስቀል ላይ ሲሰቀል ሰይጣንን ድል መታ ነው። ዓለምን አሸንፌዋለሁ፣ እናንተም ታሸንፉታላችሁ። እመቤታችንና መስቀል ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ፣ የእግዚአብሔር ምስጋና የሚገባቸው ናቸው። እስመ ተአረዩ በክብሮሙ፣ በክብራቸው ተካክለዋልና። በእመቤታችን አድሮባታል፣ በመስቀሉም ተሰቅሎበታል። ለእኔና ለእናንተ የተሰጠን ምልክት ይሄ ነው። አጋንንትን ድል የመቱት ቅዱስ ሚካኤል፣ ቅዱስ ገብርኤልና እልፍ አላፋት መላእክት መጀመሪያ ሁለት ጊዜ ዲያብሎስ ድል መቷቸው ነበረ። ፍቃድ አይደለም ብለው ወደ አምላክ መጡ። አሁን ፍቃዴ ነው አላቸው። ሚካኤል ክንፍ ላይ የእመቤታችንን ስዕል፣ በገብርኤል እጅ ደግሞ መስቀሉን አስያዘና ላካቸው። ዲያብሎስ ለዘላለም ተንኮታኩቶ ሞተ። ክብርና ምስጋና ለእግዚአብሔር ይድረሰው። ኦርቶዶክሳውያን ምልክታችን ይሄ ነው። ብርታታችን ይሄ ነው። አንድ እመቤታችን ድንግል ማርያም፣ ሁለት መስቀሉ ነው። በሱ ሁሉንም ማሸነፍ ትችላላችሁ። በረከት ለኢትዮጵያ ይስጥልን። ኦርቶዶክስ ተዋሕዶ እምነታችን ይጠብቅልን። በዘርና በጎሳ አታሱ። በምድራዊ አስተሳሰብ እየተመራችሁ እርስ በርሳችሁ አትጣሉ። ፍቅር ይኑራችሁ። በዘርና በጎሳ ማንንም ሰው አትጥሉ። ተፋቀሩ፣ ተዋደዱ። ኦርቶዶክስ ይሄን ነው የምታስ እንኳን እዚህ ካለ ሌላ ዓለም ያለው ኦርቶዶክስ ጋር በመንፈስ አንድ ነን። ኢትዮጵያን የበረከት ልታደርጉ የምትችሉት በዚህ እምነት ስትጸኑ ነው። የፖለቲካ መሪዎችም ኢትዮጵያን የበረከት ማድረግ የሚችሉት በእግዚአብሔር ሕግ ሲመሩና ሕዝቡን በፍቅር ሲመሩ ብቻ ነው። አለዛ ግን ሹመት ሺሞት ነው። ትላንት እንዳየነው ዛሬ እናያለን፣ ነገም እናያለን። ዓለምን የሚያሸንፈው እምነታችን ነው። ይህችን ቅድስት ቤተክርስቲያን የሚፈታተናት ኃይል ቢበዛም እኔና እናንተ በአቡነ ዘበሰማያት ብንጸልይ የአቡነ ዘበሰማያት ጦር ሲወጋ እንጂ ሲወረወር አይታይም። ሰማችሁ? የአቡነ ዘበሰማያት ጦር ሲወጋ እንጂ አዎ። ኡልያኖስ መርቆሬዎስ ሰማዕቱ በረከቱ ይደርባችሁና ስዕሉ ላይ ሆኖ ቤተክርስቲያኑን ሊያቃጥሉ ሲመጡ ሁለቱ መነኮሳት ጳጳሳት ሲጸልዩ ከስዕሉ ላይ ያለው የመርቆሬዎስ ጦር ኡልያኖስን መጥቶ ቤተክርስቲያኗን ሊያቃጥል ሲል ከስዕሉ ላይ የመርቆሬዎስ ጦር ኡልያኖስን ወግቶ ጥሎታል። ደነገጡ። እንዲያዩና ወደ ስዕሉ እንዴ ጠላታችንን አጠፋኸው ገደልከው አሉ። አዎ ጠላታችሁን አጠፋሁት አለ። ስዕሉ ተናገረ። ክብርና ምስጋና ለእግዚአብሔር ይድረሰው። ዓለምን የሚያሸንፈው እንግዲያው በሕይወት ኑሮህ አትቸገር፣ እግዚአብሔር ካንተ ጋር ይሁን። በሕይወት ኑሮሽ እግዚአብሔር ካንቺ ጋር ይሁን። ቅድም እንዳልኳችሁ እንደ እንጦንስ ስራ ስሩ፣ ጸሎቱንም ስራውንም ያዙት፣ ያከናውንላችሁ። ስለ ኢትዮጵያ ጉዳይ እግዚአብሔር ያውቃል። የሰላም አምላክ ከኛ ጋር ይሁን። አንተ ግን በፍቅር አማራ፣ ትግሬ፣ ኦሮሞ፣ ከምባታ፣ ሀዲያ፣ ወላይታ፣ አፋር፣ ሶማሊያ ሳትል፣ ጉራጌ ሰባት ቤት ስምንት ቤት ሳትል አንድ ኢትዮጵያ ብላችሁ ተነሱ። ያ በረከት ያመጣል። ክብርና ምስጋና ለእግዚአብሔር ይድረሰ። ይሄ በረከት ሐሳብ ነው። ትንቢት ተናጋሪ አይደለሁም። ነገ ገና ከኤርትራው ሕዝባችን ጋር እንደ ቀድሞ አንድ የሚያደርገን መንፈስ የሚመጣው አንድ ስንሆን ነው። አፍሪካ United States የሚል ሊመሰረት ከታሰበ፣ የአፍሪካ አንድነት ከተባለ እኔ እናንተም እንደሚያጣላን፣ እኔ እናንተም እንደሚያናክሰን ፖለቲከኞቹ በራሳቸው ግን መስመር ያስምሩ። አንተ ግን መስመሩ የእግዚአብሔር መስመር ይሁንልህ። ምን ፍቅር። እንደውም ወዳጅህን ብቻ አይደለም ጠላትህን። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር ከኛ ጋር ይሁን። በዚህ እምነት ከጸናን፣ በዚህ እምነት ከበረታን እግዚአብሔር ከኛ ጋር ነው። ያድርግልን፣ ያከናውንልን። ይሄንን ሳያውቁ ቀርተው ነው ሰዎች ከእግዚአብሔር የራቁት። አያውቁትም። ራሱ ላይ ያለውን ሰው አያውቅም፣ አያውቅም። ራሳችንን እንወቅ፣ ራሳችንን እንረዳ፣ ራሳችንን እንመርምር። እመቤቴ አትለየን። መስቀሉ ጋሻ ይሁነን። ኢትዮጵያን ሰላም ያድርግልን። ፍቅር አንድነት ይስጥልን። ለዓለም መሪዎች ልቡና ይስጥልን። ቀናውን መንገድ ይስጥልን። ቢመለሱ እግዚአብሔር ይመልሳቸው። እነሱ ከሲኦል በመውጣታቸው ሲኦል አትጠብም፣ አትጠፋም፣ አትዘጋም። እነሱ ገነት ቢገቡ ገነት አትጠብም፣ ከገነት ቢወጡም ገነት አትሰፋም። እኛ ሁልጊዜ ለዚህ ነው ለሰዎች የምንጸልየው። ቢመለሱ ይመለሱ፣ ካልተመለሱስ እግዚአብሔር መልስ አለው። አንተ የኦርቶዶክስ ሕዝብ በእምነት ጽና፣ በትህትና ጽና፣ በድንግል ማርያም ተማጸን፣ በመስቀሉ ተማጸን። ያኔ ዲያብሎስን ድል ትመታዋለህ፣ ዓለምን ታሸንፋለህ፣ የኑሮህን የግል ሕይወትን ድል ታደርጋለህ፣ ኃጢአትህን ሁሉ እየደመሰስክ ታቀልጠዋለህ። አሜን። ክብርና ምስጋና ለእግዚአብሔር ይሁን። አሜን።